እያለቀስሽ ነበር?
አይ አላለቀስኩም።
ለምንድን ነው ያለቀስሽው? አንተ ነህ ልትይ ነው ደግሞ? ልታለቅሺ ከሆነ ሶፍት የለኝም። ትዝ ይልሻል እዚህ ቁጭ ብለሽ ስትነፋረቂ እንደውም ውሃ ደፍተውብሽ ሶፍት የሰጠሁሽ ቀን ማለት ነው። አስታውሻ አስታውሽ? እንደውም በስብሰሽ ያኔ የሰጠሁሽ ሶፍት ካላለቀ ማልቀስ ትችያለሽ።
እንዴት እስካሁን አልረሳሁም? አታውቀውም።
እሺ አንቺ የት ነው የምታውቂው? መናገር አልፈለግሽም? መናገር ካልፈለግሽ ችግር የለውም። መናገር አልፈለግሽም ማለት ነው? አልፈለግሽም?
ወንድሜ አይደለም። ከዚህ በኋላ ወንድሜ አንተ ብቻ ነህ። አልፈለክም ማለት ነው? እኔ ግን ደስ ብሎኝ ነበር።
አንድ ነገር ግን እወቂ፣ ታላቅ እኔ ነኝ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለን፣ እግዚአብሔር ይመስገን ሰላም ነን። ውድ ቻናሌ ቤተሰቦች እንዴት ናችሁልኝ? ዛሬ እንግዲህ ይዤላችሁ የመጣሁት የአዲስ ድራማ ነው። አዲስ ተከታታይ ድራማ ቤዛ የተሰኘ ድራማ ነው። በጣም ደስ የሚል ድራማ ነው። እናንተም ወዳችሁት እንደምትከታተሉት በጣም እርግጠኛ ነኝ። ሀሳብ አስተያየት ጻፉልኝ፣ እንደተለመደው ማለት ነው። ሁሌም አብሮነታችሁ አይለኝ። ቤዛ የተሰኘው ድራማ በጣም ደስ የሚል ድራማ ነው። እሱም ደግሞ ምንድን ነው ትኩረቱ እኔ እንጃ በጣም አሳዘኝ። እኔ እንጃ በጣም እየዘገነነኝ ነው አንዳንድ ነገሩ ማለት ነው። ይሄ ደግሞ ያው ቤዛውን ወንድሟን ልታፈቅረው ትችላለች። እሱ አላወቀም፣ ግን ይሆን ያሁን አላወቀም እንትን እያላት ይመስለኛል ማለት ነው። በቃ እየወደዳት ይመስለኛል። እና ከተዋደዱ በኋላ ከተፋቀሩ በኋላ ቤተሰብ እንዴት አድርገው ሊነግሯቸው ነው? ከሱ ላይ ደግሞ አሁን ክፍል 4 ላይ ነው። በክፍል 5 ምን ላይ ሊሆኑ ይችላሉ? ምክንያቱም እነሱ ቤት እናቷ ተቀጥራ ትሰራለች። እዛ ቤት እንግባ እያለቻት ነው። ወደዛ ቤት እቃቸውን ጠቅልለው ሲገቡ ፍቅረኛዋ ያን የምትወደውን ልጅ ስታገኘው ጭራሹም ደግሞ እናቲቱ ወንድሟ እንደሆነ አታውቅም። እናቲቱ ልጇ እንደሆነ አታውቅም። እዛ ቤት ስትገባ ያቺ የምጠላትን ልጅ ስታገኛት፣ የምትወደውን ልጅ እዛ ቤት ስታገኘው እናቴ ነጋዴ ናት እያለ እያወራች እናቴ ነጋዴ ናት እያለች እያወራች እያለ የቤት ሰራተኛ ሁና ስትገኝባት እንዴት እንደሚሆን አላቅም። በጣም የሚያጓጓ ነው እና እኔ እንጃ በስመ አብ በጣም ነው እናቲቷ አንጀቴን የበላችኝ። እንግዲህ ያን ህፃን ልጅ ሆኖ እዛን ሰው ቤት ስትሰራ የወለደችውን ከሰውየው የወለደችውን በሩ ጋር አስቀምጣለት ሂዳለች ማለት ነው። ሰውየው ግን ልጁ ሙቷን ብሎ ስላስወራ ልጄ እንደሞተ ነው ብላ ነው የምትጸጸተው። አሁን ድረስ ልጄ ሙቷን እያለች ነው የምታወራው ማለት ነው። እናቲቱ ግን ልጇ አልሞተም። ልጇ ሳይሞት እንደውም ድጋሚ የራሱን እህት ለማፍቀር ግብ ግብ ላይ ያለ ወንድ ሆኖ ይገኛል ማለት ነው። ይሄ ደግሞ እንግዲህ በጣም ከባድ ሊሆንባቸው ይችላል ለቤዛና ለዮኒ ብዬ ነው የማስበው። አባትየውስ እንዴት እንደዚህ አይነት ነገር ይደብቃል? እንዴት ልጅን ያህል ነገር ልጅሽ ሞቷን ይላታል? በእርግጥ እየጸጸተው ነው። ቀስ በቀስ እነግራታለሁ እያለ ነው። ልጅሽ አለ በህይወት ነው፣ ልጅሽ እኮ እሱ ነው ሲላት እንደገና እሷ እህቱ መሆኑን ሲያቅ እኔ አላቅም ብቻ እንዴት እንደሆነ ማለት ነው። በጣም የሚያሳዝን ነገር ነው። አፍላ ፍቅር ላይ የምናውቀው ቀስቴ ደግሞ እንግዲህ ዳኒ ሆኖ ነው የመጣው እዚህ ጋር።